አይመለከተኝም ምን ያክል ተሰጥኦ እንዳለ፣ አይመለከተኝም ምን ያክልም ጥሩ ብትሆን። የሆነ ጊዜ ነገሮች ልክ የማይሆኑበት ጊዜ አለ እና ልትጋፈጣቸው ይገባል። በሕይወት ውስጥ ከመሬት ጋር የሚያጋጭ በቂ ህመም ልታስተናግድ ትችላለህ። በዚህም እንደማታደርገው ታምናለህ እና ይሄ የተከሰተው ነገር በአንተ ላይ ብቻ እንደሆነ ታምናለህ። ግን አይደለም። እንዳታቆም፣ እንዳታቆም ልዩነት ታመጣለህ። ድክመት ቢኖርም፣ ብዙ ብትሳሳትም ልዩነት ታመጣለህ። አንተ ካልኖርክ የሚቀር አንድ ነገር አለ። የማይረባ ሐሳብ ለማሰብ ራስህን ማስገደድ የለብህም። ድብርት ውስጥ ለመግባት፣ ጨለምተኛ፣ ግራ የተጋባ ለመሆን ራስህን ማነሳሳት አያስፈልግም። ራስን ዝቅ ለማድረግ ምንም ኃይል መጠቀም አያስፈልግም። ምክንያቱም ያንተ አእምሮ automatically በራሱ ያደርገዋል። ግን የራስህን ትልቅነት ማየት ከፈለክ፣ ሕይወትህን በጤና፣ በደስታ፣ በሰላም መኖር ከፈለክ ከማዕበሉ በተቃራኒ መኖር መጀመር አለብህ። መሆን የምትፈልገውን አጥብቀህ መከተል አለብህ። መቆጣጠር አለብህ። እንዲህ በል፣ ይሄ ነገር ዝቅ እንዲያደርገኝ አልፈቅድም። ይሄ ነገር እንዲያጠፋኝ አልፈቅድም። ትፈልገዋለህ እና እሱን ለማግኘት የሚካሄደውን ሁሉ ትሄዳለህ። በየቀኑ ጠዋት ስትነሳ በጉዞ ላይ መሆንን ማረጋገጥ ልማድ ማድረግ አለብህ። ምክንያቱም ሕይወት ማራቶን ናት። በጣም ደክሞ ምንም ቢሆን ማቋረጥ እንዳለብህ ሊሰማ ይችላል። ይህን ነገር አላደርገውም ልትል ትችላለህ። ግን እምቢ በል። በራስህ ላይ ማተኮር አለብህ እና ራስህን ማሳመን ስትጀምር፣ ራስህን መስጠት ስትጀምር በየቀኑ በሕይወት ላይ ለውጥ ማየት ትጀምራለህ። በየቀኑ ለራስህ ንገር፣ እንደገና እሄዳለሁ እና ለዛ የሚያስፈልገውን አለኝ። ይሄ የእኔ ቀን ነው እና ምንም ነገር ሊያስቆመኝ አይችልም። ከዚህ በፊት በፍጹም ያላደረግከውን ማድረግ ከፈለግ፣ ከዚህ በፊት ያልደረስክበትን ገደብ ጋር መድረስ ከቻልክ ስራህን ለዘላለም ያስታውሳሉ። አሁንም በሕይወት ካለ አሁንም ለመሻሻል ቦታ አለ። አሁንም ለማደግ ቦታ አለ። አሁንም የተሻልክ ለመሆን ቦታ አለ። ቀላል አይሆንም። ለመለወጥ ስትፈልግ ቀላል አይደለም። ቀላል ቢሆንማ ሁሉም ሰው ያደርገው ነበር። ግን አንተ ቆራጥ ከሆንክ ሁሉንም ነገር ትወጣለህ። አሳዛኙን ሁኔታ ወደ አሸናፊነት ትለውጣለህ። አንበሳ የሚያደርገው ይሄንን ነው። አንበሶች አያለቅሱም። አንበሶች ተስፋ አይቆርጡም። አንበሶች አያቋርጡም። አንበሶች ያድናሉ። ለመኖር የሚደረገው ይሄ ነው። ቁርጠኝነት ይጠይቃል። መደጋገም አለብህ። መቆፈር አለብህ። ብዙ ተቀባይነት ማጣት፣ በጣም ብዙ ድግግሞሽ ይኖራል። ሕይወት በተደጋጋሚ ልትመታ ብትሞክርም አላለቀም እስክታሸንፍ ድረስ።